ሰላም ጤና ይስጥልን ውድ የአቢሲኒያ ዶክተርስ ተከታታዮች፣ እኔ ዶክተር ኤርሚያስ ነኝ። ዛሬ ይዤላችሁ የቀረብኩት acne vulgaris ወይም ብጉር ነው። መልካም ቆይታ። Acne vulgaris ወይም ብጉር የቆዳ ቀዳዳችን በቅባት ወይም የሞቱ የቆዳ ህዋሶቻችን ሲዘጋ ነው። ብጉር ብዙ ጊዜ በወጣት ወይም በጉርምስና እድሜ ላይ ባሉ ሰዎች ላይ አብዝቶ ይከሰታል። ያም የሆነበት ምክንያት androgen የሚባለው ሆርሞን አብዝቶ በዛ ጊዜ ስለሚመረት ነው። የቆዳ ክፍላችን በሶስት ሽፋኖች ይከፈላል። የመጀመሪያ ወይም የላይኛው ክፍል epidermis ይባላል፣ ወይም የላይኛው የቆዳ ሽፋን እንለዋለን። ይህ አምስት ክፍሎችን በራሱ ይይዛል። ሁለተኛው dermis ወይም የመካከለኛው የቆዳ ሽፋን ይባላል። ይሄኛው በውስጡ የፀጉር ስሮችንና የቅባት አምራች አካላትን ይይዛል። ይህ የፀጉር ስርና የቅባት አምራች አካላት እርስ በርስ የተገናኙ ናቸው። የተመረተው ቅባት ወደ ላይኛው ቆዳ ክፍል ምግቦችንና ለቆዳ የሚሆን ወዝ ይዞ ወደ ላይኛው የቆዳ ሽፋን ይሄዳል። ሶስተኛው hypodermis የምንለው ወይም የውስጠኛው የቆዳ ሽፋን ነው። ይሄኛው የቆዳ ክፍል የሚያገለግለው ቆዳችንን ከጡንቻችን ጋር ለማገናኘት ነው። የብጉር መነሻ ምክንያቶች። ብጉር የመጀመሪያው የሞቱ የቆዳ ህዋሶቻችን ወይም የ keratin plug የምንለው የቆዳ ቀዳዳችንን ሲደፍን ነው። ሁለተኛው በቅባት ምክንያት ወይም sebum የምንለው የቆዳ ቀዳዳችንን ሲደፍን ነው። ሶስተኛው ቆዳችን ስር ያሉ ባክቴሪያዎች ለሰውነታችን አስፈላጊ የሆኑ ነገር ግን ከመጠን በላይ ሲባዙ ወይም ሲራቡ የሚፈጠር ምክንያት ነው። በዚህኛው አይነት ብዙ ጊዜ መግል የምንለው ወይም pus የምንለው ሊከሰት ይችላል። ብጉር እንዲከሰት ተጽዕኖ የሚያደርጉ ነገሮች አንደኛው ከቤተሰብ የሚወረስ ሊሆን ይችላል ወይም hyperkeratosis ሲኖር የሚከሰት ነው። ሁለተኛው በ psychological stress ወይም ጭንቀት ጫና በሚኖር ጊዜ የ cortisol amount ስለሚጨምር የሚከሰት ነው። ሌላኛው ፊታችንን አብዝተን በሳሙና መታጠብና የ hair band ኦችን ወይም ፀጉር ማስያዣዎችን ግንባር ላይ ስንጠቀም ፊታችን እንዲቆጣ ያደርጋል። ያም የቆዳ መቆጣት ቆዳ ቀዳዳችን ሊደፍን ስለሚችል ለብጉር ያጋልጣል። ሌላኞቹ ደግሞ አብዛኛውን ሴቶች ላይ የሚከሰት ኮስሞቲክስ አብዝተው የሚጠቀሙና moisturizers የሚባሉ ወይም የፊትን እርጥበት የሚጠብቁ ነገሮችን ሲጠቀሙ ነው። አምስተኛው ደግሞ ቸኮሌት ነው። ቸኮሌት የሚጠቀሙ ሰዎች ቸኮሌት ውስጥ ያለው ንጥረ ነገር ለብጉር ሊያጋልጥ ይችላል። ብጉር በአብዛኛውን ጊዜ ትከሻ ላይ፣ ፊት ላይ፣ ደረት ላይ እና ጀርባ ላይ ይከሰታል። የብጉር ደረጃዎች በአራት ይከፈላሉ። የመጀመሪያው ቀለል ያለ ደረጃ የምንለው ነው። የመጀመሪያው ቀላል ደረጃ የምንለው ትናንሽ የሆኑ እባጮች እና ምንም አይነት ጠባሳ አይዝም። ሁለተኛው ደረጃ ወይም መካከለኛ ደረጃ ብጉር የምንላቸው እባጮቹ ተለቅ ተለቅ ብለው ጫን ስንላቸው ነጭ የሆነ ቅባታማ ፈሳሽ ያወጣሉ። ምንም አይነት ጠባሳ ግን አያስከትልም። ሶስተኛው ከፍተኛ ደረጃ ወይም ደረጃ 3 የምንለው ነው። በዚህ ጊዜ ጫን በምንለው ጊዜ እባጩን መግል ነገር የመሰለ ነገር ይወጣል እና ጠባሳዎችም ይታያሉ። አራተኛው ወይም በጣም ከፍተኛ ደረጃ የምንለው በጣም ትላልቅ የሆኑ ውስጣቸው ፈሳሽና መግልን የያዙ በጣም በስፋት ጠባሳዎች ይታያሉ። የብጉር ሕክምና እንደ ቦታውና እንደየደረጃው ይለያያል። የመጀመሪያ ደረጃ ብጉር ሲሆን ብዙ ጊዜ የመጀመሪያ ደረጃ ብጉር ወይም ቀላል ደረጃ የምንለው በ benzoyl peroxide ወይም በ salicylic acid ማከም ይቻላል። ሁለተኛ ደረጃ የምንላቸው ወይም መካከለኛ ደረጃ ብጉር ሲሆን በጸረ ተዋሲያን ለምሳሌ እንደ doxycycline፣ tetracycline በሚዋጡ ወይም በሚቀቡ ማከም ይቻላል። ሶስተኛና አራተኛ ከፍተኛና በጣም ከፍተኛ ደረጃ የሚባሉት ብጉሮች ሲሆኑ የቫይታሚን ኤ ምርቶች ለምሳሌ isotretinoin የሚባሉትን መጠቀም ሊያስፈልግ ይችላል። ብዙ ጊዜ isotretinoin ሰዎች ሲጠቀሙ የፊት ድርቀት ሊያመጣ ስለሚችል አንዳንድ ሰዎች ላይ ብጉር ሊያባብስ ይችላል። ይህም በሚሆንበት ጊዜ ብጉር የማያመጡ የፊት እርጥበት የሚጠብቁ moisturizer ኦችን መጠቀም ሊያስፈልግ ይችላል። ሌላኛው ሕክምና የሚያስፈልገው ብጉር ትቶት የሚሄደው ጠባሳ ነው። ይህን ብዙ ጊዜ በቫይታሚን ኤ ወይም isotretinoin በምንለው ማከም እንችላለን። ሌላኛው ነገር ደግሞ በሌዘር ወይም የተመጠነ ጨረር ፊት ላይ በመልቀቅ ቆዳችን አዲስ የሆነ የላይኛውን የቆዳ ሽፋን እንዲያመርት ማድረግ ነው። ሴቶች ላይ በብዛት ከፍተኛና በጣም ከፍተኛ የሆነ የብጉር የሚከሰት ከሆነ ሆርሞን የሚቆጣጠሩ መድኃኒቶችን መጠቀም በጣም የተሻለ ውጤት እንዳመጣ ጥናቶች ያሳያሉ። ለምሳሌ combined oral contraceptives አንደኛው ነው። አመሰግናለሁ። ዶክተር ኤርሚያስ ነኝ። ሀሳብ አስተያየት ካላችሁ comment section ላይ ያስቀምጡልን። Like፣ subscribe እና share ማድረግ እንዳይረሳ። ሰናይ ጊዜ።